አለ፣ የእምነት ምናምን አለ። ገባችሁ? ለምሳሌ እኮ እምነቱንም ስትል እኮ ድራማ መስራት አይገባቸውም። በቃ እንደዛ አይነት ድራማ ማንኛውም ሰው መስራትም ምናምን አይፈቅድም። እንደውም ቲያትር አይፈቅድም። እግዚአብሔር ቲያትር አይፈቅድም፣ ፊልም አይፈቅድም ካላችሁ ፊልም አይፈቅድም፣ ቲያትር አይፈቅድም፣ ብዙ ነገር አይፈቅድም። የሚያስቅ ነው። እኔም የሚያሳዝነኝ ይሄ ነው። የሚያሳዝነኝ ምንድን ነው? ወደኋላ መገተቱ በቃ ጠቅላላ እንዳለ ይሄ አድማችሁ ምናችሁ ለዚህ ነው የሚያገለግላችሁ። እናንተን የሚያገለግላችሁ ምንድን ነው? እምነት ጠቅላላ ሰው ላይ ለማሳደም፣ ሰውን reject ለማድረግ፣ ሰውን ምናምን አስተሳሰቡ ጠቅላላ block የሆነ፣ ምንም useless የሆነ፣ ጥቅም የሌለው፣ ድሃውን ከድህነት የማያወጣ፣ ምን የማይል፣ upper class ኡ ብቻ እየተነጋገረ እዛው እርስ በርሱ እየዶለተ እያደረገ ምን እያለ ይህንን ህዝብ ትጫወቱበታላችሁ። ገባችሁ? ይሄ እኔ ያሳዝነኛል። ይቅርታ አድርጉልኝ። የ fact ለመናገር ያሳዝነኛል። በተለይ ውጭ የምትኖሩ ሰዎች ባትገቡበት ይሻላል። ምክንያቱም የምንኖረው ኑሮ ታውቃላችሁ። የምንኖረው የትኛው ሚዲያ ነው ስለ እምነት concern አድርጎ የሚናገረው? አሉ፣ Bible የሚያሰራጩ አሉ። ምንድን ነው ደግሞ ይሄ ቁርአን ምናምን የሚያስተምሩ፣ ምንድን ነው የሙስሊም የሚያስተምሩ አሉ። ራሳቸውን የቻሉ ናቸው እነሱ፣ ገባ? ራሳቸውን የቻሉ ናቸው። አሁን ኢቢሲ የእምነት እንትን አይደለ። ምንድን ነው ይሄን ያህል ትግልና ምናምን? ሙስሊም አሰርቶ ኦርቶዶክስን አላሰራም ካለ ኦርቶዶክስ boycott ማድረግ ነው። ይቅርታ አድርጉልኝና ገባ? Boycott ማድረግ አይደለ? ይሄ ነው። ይሄ ሁሉ ጦርነት፣ ይሄ ሁሉ fight ምን ያስፈልጋል? ከሆነ ትክክል ከሆነ ካመናችሁበት ማለት ነው። ካመናችሁበት ያንን ማድረግ ነው። እኔ አዝናለሁ በኢትዮጵያ፣ እውነት ለመናገር በጣም ነው የማዝነው፣ እውነት ለመናገር ገባችሁ? ምክንያቱም አያያዛችሁት ጠቅላላ አሁን ያያያዛችሁት ከእምነት ነው። አሁን ትንሽ ቆይታችሁ እግዚአብሔር አምላክ ምስክሬ ነው፣ ሙስሊምና ኦርቶዶክስ፣ ኦርቶዶክስና ጴንጤ ደግሞ እንደገና ግርግር ትፈጥራላችሁ። ይህን እመን፣ ይህን እወቅ። አሁን የምትጭሩት ጠቅላላ የጦርነት መንገድ መሆኑን እወቁ። ጠቅላላ የምታረጉት reaction ጠቅላላ ግን አንድ ጦርነት ሲመጣ ማንኛሽም ሂደሽ አትማገጅም። ሂዶ የሚማገደው military ው ነው። በዚህ በከባድ ወቅት ሰውን እየጨፈጨፈ ባለው አለየልንም እኛ። ይሄ ኮሮና anytime ሊያሰናብተን ይችላል። በቃ ተዘጋጅተን ምን ብለን እየጠበቅን ነው። ሁሉ ሰው ገባ። ሁሉ ሰው ምንድን ነው ኢትዮጵያ ሌላ ችግር የላችሁም? በቃ ችግር የላችሁም። ችግራችሁ በቃ ይሄ ነው፣ በቃ ይሄ ነው። አንተ ኦርቶዶክስ፣ አንተ የጴንጤ እንዲህ ሆኖ ምናምን ሆኖ ይሄ ሁሉ አማኝ ካለ ኢትዮጵያ ውስጥ በጣም የጽድቅ ሀገር ነው የሚሆነው። ይሄ ሁሉ ጴንጤ ካለ፣ ይሄ ሁሉ ኦርቶዶክስ ካለ፣ ይሄ ሁሉ whatever ካለ፣ ሙስሊም ካለ ኢትዮጵያ ምንም ረሃብ የሚነካት አገር መሆን አይገባትም ነበር። ምንም ችግር የሚገባት አገር መሆን አይገባትም ነበር። ስለዚህ የምትጓዙበት ጉዞ ጠቅላላ ለአድማ የሚመች፣ ለሸር የሚመች፣ ለቆሻሻ ባህሪ የሚመች፣ ያልሰለጠነ ራሱ ህብረተሰቡ ራሱ ትልልቁ የሰለጠነ ህይወት እየኖረ ምን እያደረገ ይህ አሁን የእናንተ እምነት እምነቱን ሆኖ እዚህ ወጥታችሁ ስለ ማህተቤ፣ ስለ ጴንጤ፣ ስለ ሙስሊሜ፣ ስለ ምናምን የምትሉት ለምን ፖለቲከኞች እንዲሰሩ ስራውን አታረጉትም? በቃ እኔ direct የምነግራችሁ ሚዲያ መብቱ ነው። በቃ ማንኛውም ሚዲያ ግልጽ አድርጎ አቋሙን ምናምኑን መስፈርቱን ማስቀመጥ ነው እንጂ በቃ ነፃ ነው ማንኛውም ሚዲያ። የኢትዮጵያ ተረት ተረትና ታሪክ ማለቂያ የለው። ተረታችሁ፣ ክሳችሁ፣ መቧቀሳችሁ፣ ምናችሁ የተማረው አልወጣ ከዚህ ከቡትቱ ነገር አለ አይደለ? የተማረው ምን ያለው ከዚህ ከተዋተተ ህይወት አይወጣም፣ መውጫም የለውም። በቃ ራሱ የምሁሩ አይኑ ፈጦ ቁጭ ነው የሚለው። እንደዚህ አይነት ነገር መጥቶ ይደነቀርበታል። መለዋስ አይችልም፣ ማሳደግ አይችልም። የህብረተሰቡን እንትን ገባ። በ humanity ነው ሰው የሚያድገው። ገባ። በ humanity የ humanity ህግ በማክበር ነው ሰው የሚያድገው። የሀገርህን ህግ የማታከብር ሌባ፣ ጉቦኛ፣ ሙሰኛ ሁሉ አታላይ አታላይ፣ እግዚአብሔር አምላክ ምስክሬ ነው። ሙሰኛ፣ እልም ያለ ሙሰኛ ሀገር፣ እልም ያለ አድርባይ፣ እልም ያለ ኮተታም፣ ኮተቱ የማያልቅ ጠቅላላ ገባ ዘላለም በቃ ከቆሻሻና ከድሪቶ የማንወጣ fact ኡ ነው። ገባ አገሬን በዛ ሁኔታ ማየት በጣም ያሳፍረኛል፣ ያናድደኛል። ይሄንን definitely ልንገራችሁ፣ አታሰሩም፣ ስራ አታሰሩም። ለምን? Knowledge ኣችሁ limit ስለሆነና ማደግ ስለማይችል ገባ የሰለጠነው እኔ really fed up ያደርግሃል። ጠቅላላ የሙስሊሙ ብትል፣ የኦርቶዶክሱ ብትል፣ የጴንጤው ብትል fed up ነው የሚያደርግ። የአማራው ብትል፣ የኦሮሞው ብትል፣ የትግሬው ብትል fed up ነው የሚያደርግ። Fed up ነው የሚያደርግ። እራሳቸው ለበሉት፣ የተወሰኑ ሰዎች ለበሉት፣ ለጠጡት፣ relax አድርገው ለኖሩበት አገር በቃ እያመጡ የሚደነቅሩት ነገር፣ እያመጡ የሚደነቅሩ ነገር። Of course I'm not satisfied። ሀና ባመጣችው ነገር I'm not satisfied። ሁለቱም ፍርድ ቤት ሂደው ተጣርቶ መቅበር አለበት። ይህን ሁሉ ህዝብ ለኩሰው፣ ይህንን ሁሉ ህዝብ በቃ ጭንቅላቱን አበላሽተው civilization እንዳያድግ 100 ዓመት ወደኋላ መልሰው መቀመጥ የለበትም። ሚስጥራቸው ፕሮፓጋንዳ ነው ወይንስ እውነተኛ ጠብ አላቸው የሚለው ነገር ራሱ ለእኔ ጥያቄ ነው። ምክንያቱም ሰዎችን busy ለማድረግ የሚያመጡት አጀንዳ በሙሉ ይህንን ህዝብ 100 ዓመት ወደኋላ የሚመልስ ነው። Already 100 ዓመት ተመልሰናል። Already 100 ዓመት መልሶናል። ወያኔ ኢህአዴግ 100 ዓመት መልሶናል። ወደ ዘረኝነት መልሶ የዛሬ 150 ዓመት አይደለም የምትሉት፣ 150 ዓመት ወደኋላ መልሶናል ማለት ነው። እንግዲህ ደግሞ አሁን በእምነቱ በኩል ደግሞ እንደገና ወደ ጥንቱ የጋርዮሽ ህብረተሰብ ልትመልሱን ነው። ገባ? አንድ ሚዲያ ነፃ ነው። ይህን እወቁት። ገባ? እንደውም እኔ የኢትዮጵያን ሚዲያዎች advice የምሰጣቸው አንድ ቶሎ ላይ ከመውጣት፣ ቶሎ ሚሊየን ከማካበት፣ ቶሎ በቃ known ከመሆን ህዝብን የሚያደራጁበት ነፃ የሚሆንበትን መንገድ በ volunteer እና በምናምን ቢያሰሩ ይሻላቸዋል። እውነቱን ለመናገር አይጠቅመንም። እኛ እግዚአብሔር ነው የሚጠቅመን። እኛ እግዚአብሔር ይጠቅመናል። ለእኔ ለራሴ ለባህሬ ይጠቅመኛል። ለባህሬ ለህሊናዬ ይጠቅመኛል። ለሀገሬ ግን የሚጠቅማት ምን እንደሆነ ታውቃለህ? ትክክለኛ ፖለቲካ ነው። ትክክለኛ አመራር ነው። የተረጋጋ ስራ መስራት ነው። ምሁሩን እንዲሰራ መፍቀድ ነው። ኢንቨስተሮችን እንዲሰሩ መፍቀድ ነው። ገባ? ጉቦ አለመብላት ነው። አለመሞዳሞድ ነው። አለማቃጠር ነው። የሁሉ ባህሪ በእኛ ውስጥ አለ። የሁሉ በሙሉ የሁሉ ባህሪ ተሸክመ ነው እኛ ውስጥ ያለ ነው። እናውቀዋለን፣ እናውቀዋለን። ውሸት ነው፣ ሐሜት ነው መጨረሻቸው። በቃ ቆሻሻ ነገር ነው እውነት ለመናገር ገባቸው። ስለዚህ ዝም ብዬ ስከታተል ማህበራዊ ሚዲያውን መነገጃ መጣ። ግን ዩቱበሮችም ሆነ ሌሎች የምታሳልፉት ፕሮፓጋንዳ ጠቅላላ የምትሟገቱት ሙግት የምታደርጉት ነገር የ100 ሚሊየን ህዝብ፣ ያ ያልተማረ ህዝብ፣ የተለያየ ህዝብ ወደኋላ እየቀበረው እንደሆነ ይህንን ልታውቁት ይገባል። እየገደላችሁት እንደሆነ የሚዲያው መዓት መዓት ነው። የሚዲያው መዓት ይቅርታ አድርግልኝ። ገባ? ምንድን ነው የሚሰሩት? እራሱ እኔ አፍራለሁኝ። ይቅርታ አድርግልኝ። እነ ማን ነው እነ ሀብታሙም message ን የሚሰጠው ስለ ሃይማኖት ነክ ነገር አትነጋገሩ። እዛ ውስጥ ስለ ፖለቲካ አይደለም የምታወሩት፣ ፖለቲካ አውሩ። በቃ አትጥሩ፣ አትጥሩ። ማንኛውንም ሃይማኖት አትጥሩ። ፖለቲካ ነክቶ እምነትን የነካ ወኪል ሊሆነው አይችልም፣ አይችልም። ይቅርታ አድርጉልኝ እና ገባቸው ሁላችሁ። እኔ ለራሴ አብይም በቃ በዛ በጴንጤነት እንደዛ ነው ተብሎ ሲወራ የዛን ጊዜ already አውቄያለሁ መሰናክል እንደሚሆን ለኖሌጁና ለእውቀቱ ገባ ለማደግ ኢትዮጵያ ላይ። ምክንያቱም ሁልጊዜ የሚታያቸው ጴንጤነት፣ ሁልጊዜ የሚታያቸው ኦርቶዶክስነት፣ ሁልጊዜ የሚታያቸው ይሄ ነው። አንድ ሁሉ ምሁርም ከሃይማኖት ጋር የተሰማጠረ ባህል ስላለው አንድ ሚዲያ ሲከፈት ወይ ባለቤቱ ጴንጤ ሊሆን ይችላል፣ ወይ ባለቤቱ የሚዲያው ባለቤት ወይ ኦርቶዶክስ ሊሆን ይችላል፣ ወይ ሙስሊም ሊሆን ይችላል። ማን ነው የሚተዳደርለት ለሱ? ይቅርታ አድርግልኝና የለም፣ አይተዳደርለትም። ገባ? ያናድዳል። ይቅርታ አድርግልኝ። እያየ ነው አይደለ እንዴ? አየዋለሁ እኮ እኔ አየዋለሁ፣ ሁኔታውን እኮ አየዋለሁኝ። ጭንቅላት እኮ face ማድረግ የሚችል አይደለም። ማህበራዊ ሚዲያ ላይ ያለው ወከባ ብቻ፣ ወከባ ብቻ። Smart የሆነ ሰው ማህበራዊ ሚዲያውን ዘግቶ መለየት ብቻ ነው ያለበት። በቃ ምንም አይረባም። ገባ? እንዴት ሰው እሷ አዲስ አበባ ተቀምጣ፣ ገባ? አዲስ አበባ መሰለችኝ ያለችው፣ አዲስ አበባ ተቀምጣ ለዚህ ህዝብ፣ ለዚህ ስልጣኔው እንትን ላለ ህዝብ እንዲህ አይነት መሰናክል ማምጣት፣ ይቅርታ አድርጉልኝና እንደ መሰናክል ነው የምቆጥረው፣ እንደ መሰናክል ነው የምቆጥረው። አንድ ሚዲያ ነፃ ነው። ይህን እወቁት። ሚዲያ፣ ይሄ ሚዲያ በፊት ይሄ ኢቢሲ የሚባል የሙስሊም፣ የኦርቶዶክስ፣ የጴንጤ ፕሮግራም ነበረው፣ ያስተላልፍ ነበር። ትዝ ይለኛል። ገባችሁ? አስተላልፏል። እኔ ኢቢኤስ ሲባል ይሄ የኢትዮጵያ ኢቲቪ መስሎኝ ነበር አሁን ያለው፣ ብዙ ስለማልከታተል፣ ገባችሁ? እና ያስተላልፍ ነበር፣ ሁሉንም ያስተላልፍ ነበር። እኔ for sure ምንድን ነው ችግሩ ብዬ ማወቅ እፈልጋለሁ። ገባ? ይሄ እኮ ህብረተሰብን ሁልጊዜ እየለኮሳችሁ፣ ነገር እየለኮሳችሁ ከዛ በኋላ መተው መርሳት it's not normal, it's abnormal። ለምሳሌ አንዲት ልጅ rape ተደርጋለች ብላችሁ፣ የአክተሪቱ አባት rape አድርጓታል ብላችሁ፣ እኔ እንጃ ይሄ እዛ ግድም ፊልም የሚሰሩ ሰዎች ምን አይነት ፕሮፓጋንዳ እያካሄዳችሁ እንደሆነ ሊገባኝ አልቻለም። እውነት ለመናገር አንዲቱ ያቺ አሜሪካ እንትን ያለችው ምንድን ነው፣ ግልጽ እንናገር፣ ያ የሰው ባል ጋ የተያዘችው አንዲቱ፣ እንደገና ይቺ ደግሞ የምንድን ነው የእንትን rape ተደርጊያለሁ ብላ 1 ሚሊዮን ሰው ነው የአክተሯ አባት ተብሎ ፎቶ ወጥቶ ሁሉ ነገር ወጥቶ ሁሉ ምናምን ወጥቶ በቃ ብሩ ተዋጣላችሁ፣ ምን አደረጋችሁ? የህግ ጥያቄ ግን የለም። ውሸታሞች ጠቅላላ እንደዚህ ውሸታም፣ ኢትዮጵያ የሚባል ውሸታም ነው። የኢትዮጵያ government እንዴት ውሸታሞች ላይ እንደማይሰራ አብሮ እየዋሸ ነው ወይ ለማለት እኮ እየዳዳኝ ነው። እኔ ይቅርታ አድርግልኝና እኔ እዚህ ላይ ስንት ተናግሬያለሁ። ገባ? ይሄ rape ከተደረገች ጎፈንድሚውና rape ኡ ምን አገናኘው? ምን አገናኘው? አንድ ወዳው ትኩስ rape የተደረገች ህፃን ልጅ ድርጅት እንድታቋቁም ብሎ ገንዘብ መዋጮ ምን አይነት crime ነው? ምን አይነት ወንጀል ነው የምትሰሩት ራሳችሁ ኢትዮጵያ ውስጥ? ገባ? ይሄ ቲያትር የሚመጣው ከዚህ ኢቢኤስ ውስጥ ከሰሩት የፊልም ሰራተኞች ነው ራሱ። ከነዚህ አሁን እነ ሀና ከሚያወሩት እነዛች ምናምን support እያደረጋችሁ ነው ወንጀልን ራሱ። ዝም ብዬ ስከታተል ወንጀልን support የምታደርጉ ናችሁ እናንተ። እውነት ልናገር የሆነ ነገር አለ። ኢቢሲ ራሱ ጋር የሆነ ነገር አለ፣ የሆነ ነገር አለ። ምን እያደረጋችሁ ነው? What's going on? ገባ? What's going on? ያቺ ራሷ አባቷ rape አደረገ የተባለችው ልጅ ወጥታ ያንን protect ለማድረግ ወይንም ስትከስ ወይ ምናምን ስትል አላየንም። ስለዚህ የምታደርጉት ነገር ጠቅላላ ኢቢሲ የሚባለውን እንደውም አላይም። ይሄ ማን ነው የሚባለውንም ሁሉ የኢቢሲ የኢቢኤስ ሰራተኞች የሰሩትን ሁሉ በምንም ነገር ማየት አልፈልግም። እኔ ገባ? ውሸታም ውሸታሞች ናቸው ጠቅላላ። ይቅርታ አድርጉልኝ፣ ገባቸው? ውሸታሞች ናቸው። I don't know what's going on እዛ ላይ ዝም ብዬ እከታተላለሁ እዚህ ላይ፣ ገባ? በቃ መረንነት ያለበት በቃ ስርዓት የላቸውም። ደግሞ የምን ሃይማኖት የምን ምናምን ደግሞ እዛ፣ ገባ? የላቸውም። በቃ ጠቅላላ I'm sorry፣ innocent የሆናችሁ ሰዎች I'm sorry፣ ገባ? የላችሁም። ያ ተመልከት፣ ያቺም እዛ ኢቢኤስ ውስጥ የምትሰራ ናት። ያቺ እዛ ይሄ ፊልም የእነሱ የሚያዘጋጁት ፊልም አይደለም አይደለም። ይሄ ዘመን ምናምን የሚባለው I don't know what's going on፣ ገባ? Rape ተደርጋለች ብላችሁ በቃ ህፃን ልጅ እኮ ናት ገና፣ she was 18 or under 20 አለ አይደለም። ትምህርቷን እንኳን ያልገፋች ልጅ፣ ምን ያላለች ልጅ፣ ትምህርትሽን ተማሪ ቀጥይ፣ ጠበቃ እንቺ ከፍለንልሻል ጠበቃ፣ ስለዚህ ህጉን ተከታተይ ምናምን እንደማለት ውሸታም። የኢትዮጵያ እስከዚህ እስከ አናት ድረስ ውሸት፣ ውሸት እንዳለ ውሸት፣ መንግስትም ችላ ባይ፣ ውሸት እንዳለ ውሸት ነው። ይቅርታ አድርጉልኝ፣ ውሸት ገባ። አሁንም ይህንን አላምንም፣ ውሸት ይመስለኛል። ምክንያቱም ከዛ ነው የሚጀምረው፣ ከዛ ነው የሚጀምረው። ገባ? ስከታተል ዝም ብዬ ከዛ ነው የሚጀምረው። ገባ? ከዛ ነው የሚጀምረው። አላወጣቸውም? 1 ሚሊዮን ብር አላወጣቸውም? Rape፣ ትክክለኛ rape የሆኑ ሰዎች ስራውን እንዳይሰሩት ምን እንዳይሉት፣ የሴቶች ጉዳይ ምናምን የሚለው ስራውን እንዳይሰራው እንደዚህ አድርጋችሁ በጨቅላ፣ ገባቸው፣ በውሸት የአክተሯ አባት ተከሰሰ ወይስ ከሰሰ? የለም፣ የለም። ውሸታሞች፣ ግልጽ ነው። እኔ አንዳንዴ እንደው ሀገር አለን ነው ብዬ ሳስብ ግራ ይገባኛል። ይቅርታ አድርግልኝና ገባ? ውሸታችሁ እናንተ አክተሮች የምትባሉ ውሸታሞች ናችሁ። ይኸው ልንገራችሁ፣ እኔ እንደው ይህን ጭብጥ አድርጌ የኢትዮጵያ ሕዝብ confuse ላትሆኑ እውነቱን ልንገርህ፣ ገባ? ምን ለምንድን ነው ወደ ፍርድ ቤት ያልሄደው? አሁንም ይሄ ኢቢሲ ኢቢኤስ የምትባል ስም ጥፍት ብሏል። ፍርድ ቤት ሂደህ እኔ ማየት ፈልጋለሁኝ፣ ማየት ፈልጋለሁኝ። እውነቱ የት ላይ ነው? አንተ ነህ ያጠፋኸው ወይስ ሴትዮዋ ናት ያጠፋችው የሚለውን ነገር ማወቅ ፈልጋለሁኝ። በህዝብ ጭንቅላት ተስፋ ቆርጣለሁ። በኢትዮጵያ ያለ አይደለም ተስፋ ያስቆርጣል። You see፣ በጣም ትልቁ እንትን እንደ ጀርመን አይነት ሀገር በዲሞክራሲ ዓለም ስትኖር፣ ገባ፣ ረጅም ጊዜ ስትኖር በዲሞክራሲ እንደዚህ እንደኔ ነው open የምትሆነው፣ ገባ? ለምን፣ እንዴት፣ ወዴት የሚል ጥያቄ እኮ አለ። ገባ? ምንድን እየተሰራ ነው? ምንድን ነው እየተደረገ ያለው ምናምን። ለምንድን ነው እናንተ ዘመን ውስጥ ያላችሁ አክተሮች complicated ናችሁ? በቃ ጠቅላላ ወደ ህዝብ የምታመጡት አጀንዳ ምንድን ነው? Busy አድርጓቸው ነው ወይስ ምንድን ነው? ምንድን ነው? What's going on? አይገባኝም። ይቅርታ አድርግልኝ። ገባ? እንደው ይሄ የምታቂሉት ህዝብ እያሳዘነኝ ነው። እኔ ይቅርታ አድርጉልኝና ገባቸው። አንድ ለውጥ ያመጣ ሚዲያ ወይንስ ምናምን whatever ያየሁት ኢትዮጵያ ውስጥ ልንገርህ አለ አይደለ? ይሄ እማማ ዝናሽን የረዳ ነው። ማነው ስሙ? ጻፊልኝማ እዚህ ላይ። ይሄ እማማ ዝናሽን የረዳ ዘካርያስ፣ ዘካርያስ ብቻ ነው ቁም ነገር ሲሰራ ያየሁት። በቃ ዘካርያስ የሚባለው ብቻ። ለምን ብትለኝ እማማ ዝናሽን መነሻዋን አሳይቶን መድረሻዋን አሳየን። እናንተ ግን መነሻ እንጂ መድረሻ የሌላችሁ ሞሽላቆች ናቸው። ይቅርታ አድርጉልኝ፣ ሞሽላቆች። ዘካርያስ፣ ያ ዘካርያስ እሱ መነሻ ያለው ነገር አምጥቶ እማማ ዝናሽ እንደ አውሬ እየጮኸች መታ፣ ገባ፣ ሰው አድርጓት አሳየን፣ አየን። ለሱ ብታዋጣ ምንም አይደለም። ግን ይቅርታ አድርግልኝና አሁን እኔ እነዚህ ወከባ እየተመካከሩ business sharing ይመስለኛል። እኔ ይቅርታ አድርግልኝና የ business sharing አለ፣ ገባ፣ የዩቱብ መብለያ ወይንም ምናምን ነው እንጂ የኢትዮጵያን ፖለቲካ የማያሳድግ ወሬ ገደል ይግባ። ገባ? የኢትዮጵያን ሕዝብ ነፃነት የማይሰጥ፣ ምን የማይሰጥ፣ በቃ ጠቅላላ አሁን just you busy። ሃይማኖትን የምትጠብቀው ራስህ ነህ። እያንዳንድህ ራስህ ነህ። በቃ that's it። የሚያፈርስብህ የለም ማንም ሰው፣ ገባ? እኔ ወያኔም ሲያፈርስ አላየሁ። ይሞክራል ምናምን ይላል፣ ገባ? አይፈርስም። እምነት የእግዚአብሔር ነው።
መጀመሪያ ከሰማይ የመጣ ነው። ገባ? ከሰማይ የመጣ ነው እንግዲህ እምነት ሲባል። ስለዚህ ማንኛውም እምነት የሚያፈርሰው የራሱ ምዕመናን ማቹሪቲ እጥረት ነው እየሆነ የሚሄደው። ገባ? እንደዚህ የምትገተት ከሆነ፣ ምን የምትል ከሆነ፣ ጠቅላላ ይህ ወከባ የሚመጣው ከዛ አካባቢ ላይ ነው። ገባ? ከዛ አካባቢ ላይ ወከባ፣ ውሸት። እኔ ስንት ጊዜ ጠየቅኩ እዚህ፣ ያ ሰውዬ ፍርድ ቤት ቀረበ ወይ? የህግ ሰው ነኝ እኔ። ገባ? የህግ ሰው ነኝ እኔ። እኔ ስለ ህግ ነው እዚህ የምናገረው usually፣ ገባ? መዝሙር መስማት እወዳለሁ፣ አወዳለሁ። ግን ስለ ሃይማኖቴ ስለ ምናምን አትጠይቀኝ። It's none of your business። ገባ? ስራዬን ማየትና ሁኔታዬን ማየት ነው እንጂ፣ ገባ? እኔ እንዲህ ነኝ ስላልኩ እኔ ምንትሴ ነኝ። እኔ ለምሳሌ እወዳለሁ መስቀል ማድረግ አንገቴ ላይ፣ በቃ that's it። አንዳንድ ጴንጤዎች ለምን አታወልቂም፣ ለምን አንቺ ብሎ ጴንጤ አንቺ ብሎ ምናምን የሚሉኝ አሉ። I don't care። የፈለገ ሰው የፈለገ ይበለኝ። መስቀል እወዳለሁ። የተለያዩ መስቀሎች አሉ። ገባህ? የተለያየ ሁሉም መስቀል ግድግዳ ላይ መስቀል እወዳለሁ። አንገቴ ላይ በብዛት የማጌጠው በመስቀል ነው የማጌጠው። እውነቱን ልንገር፣ የማጌጠው ደስ ይለኛል። በቃ ደስ ይለኛል። ገባ? ግን ያ ማለት ሌላው ያድርግ ማለት አይደለም። ሌላው ያላደረገው ባለጌ ነው ማለት አይደለም። ይቅርታ አድርግልኝና ወይ እኔ ጨዋ ነኝ ማለት የጨዋነት ምልክት አይደለም ይሄ። Nein, I don't care ስለ ሀና ስለ ምናምን ሳይሆን ያቺ ራሱ ያቺ rape ተደርጊያለሁ ብላ ሚሊየን ያዋጣችሁላትና ሚሊየን እንትን share ያደረጋችሁላት ልጅ ስለ ህግ ጠይቃችኋል? ወሬ ትወዳላችሁ። ወሬኞች ናችሁ ጠቅላላ ወሬኞች። ገባ? ወሬኞች። ህጉ ምን ደረሰ ብላችሁ ጠይቃችሁ ታውቃላችሁ? ወሬኞች፣ አዋካቢዎች ናቸው። የወሬ ሱስ ያለባቸው። ተዉት፣ ሰው ይመንበት። ዳቦ ያረረበት ስንት ህዝብ አለ። ተዉት። እናንተ በወሬ ነው የምትበሉት፣ የምትኖሩት በወሬ ነው። በቃ ጠቅላላ ሁለ ነገራችሁ ወሬ፣ ውሸት፣ ንፋስ ምናምን ነው። ገባ? ሰው ማህበራዊ ሚዲያ ላይ ለወጣ ነገር ህግ ይጠይቃል። ህጉ ምን ደረሰ እያለ ይጠይቃል። ምን ደረሰ፣ ተከሰሰ ወይ ምናምን አለ ወይ? የለም፣ የለም፣ ምንም ነገር የለም። መንግስት የለም፣ አይጠይቅም ጥያቄ። መንግስት ሲዋጣ ገንዘብ ለምን እንደዋለና ምን እንደዋለ በቃ ካዋጣህ ለዛ ለዘካርያስ የሚባል አዋጣ። ሌላ እንደው ምንም አያስፈልግም። እኛ ለውጥ ለውጦ ያሳየን እሱ ልጅ ብቻ ነው። በቃ ገባ? ለውጦ አሳየን ሰው፣ ሌላው የለም። ውሸታም ውሸታሞች በቃ እንትን ላይ ማማ ላይ መውጣት ነው የሚፈልገው። ገባ? እኔ ስለ rape ኡም የተናገርኩት ምንድን ነው፣ ትክክለኛ rape ፕሮጀክት ተነድፎ ትክክለኛ ስራ እንዲሰራ፣ ትክክለኛ ነገር እንዲሰራ ነው። አንተ ታመጣና አሻንጉሊትን እዚህ አምጣ rape ተደርጊያለሁ ምን ስንት ለምነን ስንት ጮኸን ነው ኋላ ማልቀስ የጀመረችው። መጀመሪያም አላለቀሰችም። እኔ ግልጹን ልንገር፣ ገባ? Pain እኮ አለው፣ ገባ? ያስለቅሳል፣ trauma አለው፣ ምን አለው፣ ገባ? ያንን ሰውዬ ፍርድ ቤት ሳታስቀምጥ ያውም ዛሬ ህግ ባለበት ወቅት እንዴት ትቀመጣለች? እውነት ከሆነ እንዴት ተቀመጠች እስካሁን ድረስ? እንዴት የፍርድ ሂደት የለም? ራሱ መጀመሪያ ያወጣቻት ጋዜጠኛ፣ ራሷ ያወጣሻት ጋዜጠኛ ንገረኝ ያንን እንትኑን ስሙን፣ ያ ሚዲያ እዚህ ላይ ያወጣቻት ጋዜጠኛ፣ ያችን ልጅ መጀመሪያ ያወጣቻት ጋዜጠኛ የታለች? የታለች? ጠይቃለች? ጠይቃለች? ኧረ በእናታችሁ አስቡ እንዴ አስቡ። ወይ ለሚሰሩት ሰዎች ልቀቁላቸው ስፍራውን። የሚሰሩት ሰዎች፣ ትክክለኛ ስራ የሚሰሩት ሰዎች የሉም። ተሰባብረው ቁጭ ብለዋል። እንኳን በዩቱብ ሊበሉ ይቅርና እንኳን በምናምን ሊበሉ ይቅርና፣ ገባ? በቃ የሚያሳዝን ነው። በጣም የሚያሳዝን፣ እውነት ለመናገር የኢትዮጵያ ሁኔታ እጅግ በጣም የሚያስለቅስ ነው። እውነቱን ልንገራችሁ እጅግ በጣም ትንሿ፣ ገባ፣ ወደ ብራዚል እና ወደ ሳውዝ አፍሪካ የምትሄድ አገር ያልኩት ለዚህ ነው።
ገባ? ወከባ ብቻ። እኔ አልቀበለውም ሁሉንም ነገር፣ ገባ? አልቀበለውም። ምክንያቱም ህግን የምንፈልግ ሰዎች አለን፣ የጓጓን አገር ተረጋግቶ ምናምን ብሎ ምናምን ብሎ ህግ ተከብሮ ሴት በመንገድ የምትሄድበት፣ ሴት ምን የምትልበት፣ ገባ? ሁሉም ሀገር ሰላም አግኝቶ የሚኖርበት ምናምን የሚኖርበት የለም። ወያኔ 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 ያላችሁ ወያኔን ከጨፈጨፋችሁ በኋላ እንደገና ምን አመጣችሁ እናንተ? ይኸው ቲያትር ቲያትር፣ ገባ? ማህበራዊ እንዴት ሰው እስኪ ራሳችሁ አስቡ፣ ገባ? እንዴት ሰው አይጠይቅም? እንዴት ሰው፣ I'm sorry፣ እኔ ማዋጣቱን እኮ አዋጡላት፣ ስለ መዋጮ አይደለም። እኔ ይቅርታ አድርግልኝና፣ ገባ? ግን እንደው የነገሩን እንኳን እርግጠኛነት ሳትናገሩ ሰው ደፋሪው በህይወት አለ እየተባለ፣ የደፈረው ሰው አለ እየተባለ፣ እዛው ፎቶው ቀርቦልን የ actor አባት ነው ተብሎ ምን ብሎ actor ሯ ምን አስችሏት እንዳስቀመጣት አላውቅም። ስለዚህ አሁን ሳስገምተው እዛ አካባቢ ላይ የሆነ ቢዝነስ አለ እንዴ፣ what's going on አልኩኝ። የወሬ ቢዝነስ በቃ አይደለም፣ ወሬ ማናፈስ ምናምን። ያችም እዛ አሜሪካ፣ ያችም እዛ አሜሪካ ያለች የሰው ባል ጋ ታየች ተባለ። በቃ እዛው ዥዋ ዥዌ ተባለ፣ ምናምን ተባለ፣ ምናምን ተባለ። በቃ በቃ ራሳችሁ ታመጣላችሁ፣ ራሳችሁ ይቅርታ ታሰኛላችሁ፣ እንደገና ራሳችሁ ምን ትላላችሁ፣ ምን ትላላችሁ። ግን በህዝቡ psychological ጨዋታ በጣም የሚያሳዝን ነው። ይቅርታ አድርጉልኝና በጣም የምትጫወቱት። ኤደን ተስፋዬ ለምንድን ነው የምትሰድብኝ? እሺ ለምሳሌ እስኪ ጻፊው እዚህ ላይ ለምንድን ነው የምትሰድብኝ? ውሸቴን ነው? እስኪ ጻፊው፣ ድፈሪና ጻፊው፣ ምክንያትሽን ጻፊ። መሳደብ ብቻ አይደለም። መሳደብማ ሚሊየን መሳደብ ይችላል። ገባሽ? ብዙ ነገር መሳደብ ይችላል። እስኪ ምን ገብቶሽ ነው አሁን አንቺ ይሄንን ገደል ግቢ የምትይ? ምን ገደል ግቢ ትያለሽ? እንዳላችሁ ገደል ገብታችሁ የለ እንዴ? ራስሽስ ገደል ገብተሽ አይደል እንዴ እንደዚህ የምትቀባጠሪው አሁን? ገባሽ? ምን ገብቶሽ ነው እስካሁን የተናገርኩት? ምን ገብቶሽ፣ ምን ተነክተሽ፣ ምን ሆነሽ ነው ወደ ስድብ የሄድሽው? ገባሽ? ኤደን ተስፋዬ ገባሽ? እንግዲህ ከወደቀው ፖለቲካ ውስጥ ልትሆኚ ትችያለሽ ምናልባት። ገባሽ? እንደዛ ነው፣ እንደዛ ነው። ምንም ምክንያት የለም የሚያሰድበኝ። አይገርምሽም? እኔ የጠየኩት fact ኡን ነው፣ እውነቱን ነው። እናንተ ናችሁ የምታመጡት ይሄንን የወሬ ንፋስ፣ የወሬ ንፋስ ጠቅላላ የምታመጡት እናንተ ናችሁ። ገባሽ? ሰው እንዳይረጋጋ፣ ሰው በቃ ሰላሙን እንዳያገኝ፣ ሰው በቃ እንዳይቀጥል፣ ምሁሩም ሚዲያውን እንዳይሰራ፣ የተለያየ ሰው እንዳይሰራ አይደለም። እናንተ ናችሁ የምታመጡት ወሬውን። እኔ ጥያቄ አለኝ። ይህንን ኢትዮጵያኖች ልብ በሉ። ለምንድን ነው ከዘመን ፊልም ሰራተኞች ወሬ የሚፈልቀው ለምንድን ነው? እኔ ጥያቄ ጠየቅኩኝ፣ ይቅርታ አድርጉልኝና ጥያቄ ጠየቅኩኝ። Normal ነው፣ የታዘብኩትን ነው የተናገርኩት። እኔ ያቺ ዘመን ያለችው እዛ አሜሪካ ሂዳ እዛ የሰው ባል ጋራ በፒጃማ እዛ ስትዝናና እየድ ብላችሁ አውጥታችሁ እዚህ በቃ ነበረ። ገባ። ሁለተኛ አባቷ rape አደረገ ብላችሁ እዚህ አውጥታችሁ በቃ ስታራግቡ ነበር። ፈቅደውላችሁ ነው ሴቶቹ ፈቅደውላችሁ። ገባ። አሁን ደግሞ መጣች ሀና ለትልቅ ነገር ስትጠበቅ የነበረ አለ አይደለም። እውነቱን ለመናገር ገባ። እኔ ማደንቃት actor ነበረች። ገባ። ለምን ፊልሟን ነው የማደንቀው። በነገራችን ላይ እኔ ስለ ማህተቧም ስለ ቀሚሷም ስለ ምናምኗም እንደው አስታውሼ አይቼው ምን ብየውም አላውቅም። ግን she's a good actor ገባ። ደግሞ የዱባያን please፣ የዱባያ ደግሞ ያለችውን ላኩልኝ፣ በዛ በንትን ልከታተለው፣ በዛ በንትን ገባ። ለምን እየተላካችሁ ነው? ምን ሆናችሁ ነው? ህዝቡን confused አድርጉት ወይ busy አድርጉት ወይ እንዲህ አድርጉት ወይ ምን አድርጉት እየተባላችሁ ነው ወይስ ደግሞ ወሬ እየተፈለሰፈ የ YouTube መብሊያ በቃ እንትን አድርጉ? ይብሉበት፣ እሺ ይብሉበት፣ ችግር የለብኝም እኔ ገባ፣ ችግር የለም ይጠቀሙ። እውነት እኔ ወጣቶች በተለይ በጣም ያሳዝኑኛል። እግዚአብሔር አምላክ ምስክሬ ነው። ገባ።
ምክንያቱም መተዳደሪያ የላቸውም፣ ምን የላቸውም፣ ጭንቀት ላይ ነው ያለው ወጣቱ ምናምን። እነሱ ብቻ አይደለም፣ የዓለም ወጣት ጠቅላላ ይፈልጋል በዩቱብ ገንዘብ ማግኘት። ግን እንደ ኢትዮጵያ ህዝብና ህዝብ አባልተው ውሸት አውርተው ምን ብለው አይደለም። አያችሁ፣ ስለ ሬፕ ስታወሩ ትክክለኛ ሬፕ የተደረጉ ሰዎች ብሎክ ይሆንባቸዋል መንገዱ፣ ስራ እንዳይሰራላቸው ይሆናል። ገባ? የሴቶች ጉዳይ የምናምኑ እንዳይደረጅ ይደረጋል። ገባ? ስለዚህ ዝም ብለህ እንደው ዘው ብለህ ሂደህ ድርጅት ከፋች ልትሆን አትችልም። አንተ ማወቅ አለብህ የምታደርገውን። ትክክለኛ ነው ወይ እነዚህ ሰዎች የሚናገሩት ትክክለኛ ነው ወይ ብለሃል። ኦፍ ኮርስ የእንትን ምንድን ነው የሬፑ ሁኔታ ህግ ይላል። ገባ? ሬፕ እኮ ገንዘብ አይደለም የሚፈልገው፣ ህግን ማስወሰን ነው። ገባ? ስለ ህግ ነው የሬፕ ጉዳይ። ኢትዮጵያኖች ግን አልገባቸውም። You are sick, you are really sick። ገባ? You are really sick። ራሱ ሬፕ ተደርገናል የምትሉ you are sick, you are not normal። ትክክለኛ ሬፕ የተደረጋችሁ አይደላችሁም። ለምን ህግ ይላል። እኛ የምንከታተለው ሰውየው ተፈረደበት፣ ሰውየው ወደ ህግ ቀረበ፣ ሰውዬ እንዴት ሆነ ብለን ነው የምንመለከተው። እናንተሳ ድርጅት ከፍታችሁ ደግሞ ነገ ሌላዋንም ክፈቱላት፣ ሌላዋም ስትመጣ ድርጅት ክፈቱላት፣ ደግሞ ለዛ ሌላ ድርጅት ክፈቱላት። አየህ፣ ስለ ሬፕ ሲወራ አውቁ። ስለ ሬፕ ሲወራ የህግ ጥያቄ ስላለው ነው። መንግስታዊ የሆነ መንግስት እንዲረዳን። ለነገሩ እንደዛ ብሎ ሲወራ መንግስት ቢኖረን፣ መንግስት አለን በእርግጥ አለ አይደለ? ያንን የሚመለከት አካል ወንጀል መርማሪ ቢኖር ማን ነው ይህንን ያደረገው? በሰከንድ እዚህ ልንገርህ፣ በሰከንድ አይገርምም? በሰከንድ ነው። በሰከንድ ሀሜት ነው ምናምን ብሎ የሚተው የለም። ስለምን? ስለ ህግ ጉዳይ ነው የሚጠየቀው። ገባሽ? ስለዚህ አሁን አንቺ እንዳንቺ አይነት የሚያሰልፋቸው ናቸው። እንደዚህ ያቺ ቅድም እንትን ያለችው ኤደን ተስፋ የምትባለው፣ ገባ? እንዳንቺ አይነት የሚያሰልፋቸው ናቸው። እዚህ ላይ በቃ በፈለገው መንገድ ይሁን ሁከት ይምጣ ሀገሪቱ ላይ ምናምን የሚል ነው ይህንን የሚል እንጂ እንዴት ራሳችሁ እስኪ ገምቱ። እንዴት አትገምቱም? ገባ? እኔ አሁንም ጥያቄ አለኝ። ጥያቄ የጠየቅኩት ይሄ ነው። ለምንድን ነው ከዛ አካባቢ ላይ ከዘመን አካባቢ ላይ እያረፈ እያረፈ ወከባ የሚመጣው ለምንድን ነው? ምንድን ነው? What's going on? ምንድን ነው? ፖለቲካ ታርጌቱ ምንድን ነው? ወይ ሪሊጅን ታርጌቱ ምንድን ነው? ወይስ ማህበራዊ ታርጌቱ ምንድን ነው ብዬ ጥያቄ ጠይቃለሁ። እንግዲህ ይቅርታ አድርጉልኝ። As a woman እንደዛ አይነት ጥያቄዎች አሉኝ። እኔ በሴትነቴ ጠይቃለሁ። ዝም ብለህ አይደለም። ስንት ልጆች አሉ እዚህ መማር አለባቸው። እዚህ ማህበራዊ ሚዲያ ላይ ያሉ ወጣቶች መማር አለባቸው። ጭንቅላታቸው በቃ ወደ አልሆነ ዳይሬክሽን መሄድ የለባቸውም። የህግ ጥያቄ ነው ዋናው ነገር፣ ገባ? የህግ ጥያቄ አሁንም ቢሆን ኢቢሲና ሀና ሲነጋገሩ ሁለቱ ተመካክረው ነው ያደረጉት። ይቅርታ አድርግልኝ፣ ለምን እንዴት የሚለውን አላውቅም። ገባ? ሁለቱ ተመካክረው ነው ወይስ ደግሞ የህግ ውጤት ያሳዩን የሆነው ብዬ ጥያቄ አለኝ። እኔ የምከታተለው ህጉን ነው። ገባ? ምክንያቱም እንዲህ ቀላል አይደለም። ገባ? 1000 ሰው unsubscribe አደረገው ሲል ነበር። ይሄ አሽሩካ ነው አሽሩካ የምትሉት ወጣት ሲናገር ነበረ። ገባ? ስለዚህ ይሄ 1000 ሰው ከ1,600,000 ሰው፣ 500 ነው 600,000 ሰው ነው መሰለኝ ሰብስክራይብ ያደረገው ይሄ ኢቢሲን። እኔ አንድ ነገር ልንገራችሁ፣ ገባችሁ? ምንድን ነው ሚዲያዎች ነፃ ናቸው። ይህን ነፃነት ልመዱት። ራሱ የሚዲያ ሰዎች ህግ አርቅቃችሁ ህግ ወስናችሁ መስፈርታችሁ ይሄን ይሄን የሚያሟላ ነው ብላችሁ ማውጣት ነው ያለባችሁ። ያንን አውጥታችሁ ፕሊዝ ነፃ አድርጉት። ጠቅላላ ከእምነት ነፃ አድርጉት። ፊልም ኢንዱስትሪዎች፣ የፊልም ኢንዱስትሪዎችም ይህንን ማስረዳት አለባቸው ለፊልም ሰራተኞች፣ ገባ? ፊልም ለሚሰሩ። ካልሆነ ፊልም ራሱ ሬጂስተር የሚያደርጉትን boycott ማድረግ ትችላላችሁ። ለምንድን ነው የሚገቡት ወደ እምነት ውስጥ ተብሎ፣ ገባ? ወደ እምነት ውስጥ ለምንድን ነው የሚገቡት? ለምንድን ነው እንደዚህ የሆነ? ሌላ target ካለው አስረዱን፣ ንገሩን። ጠቅላላ ሌላ የሆነ ነገር ካለው አስረዱን። ገባ? እኔ ለምሳሌ አሁን እዚህ ላይ የኢቢሲ የኢቢኤስ ባለቤት ማን እንደሆነ ጻፉልኝ በ inbox እስኪ። ባለቤቱ ማን ነው? ዘሩ ምንድን ነው? ሃይማኖቱ ምንድን ነው? I want to know። ምክንያቱም የራሴን ግምጋሜ እንደወስድ ዘሩ ምንድን ነው? ሃይማኖቱ ምንድን ነው? ገባ? ያንን መውሰድ እፈልጋለሁ። የራሴን እንትን መጠበቅ እፈልጋለሁ። እኔ ማንንም እየተከተልኩኝ መንጎድ አልፈልግም። ይህንን ወጣት እያስተማራችሁት ያላችሁት በጣም መጥፎ direction ነው። ይህንን እወቁት። በጣም መጥፎ፣ ካሁን ካለው generation ወደ ባሰ mess ውስጥ እየከተታችሁት ነው። ምንድን ነው በዚህ century primitive ሆኖ ማሰብ? ፊልም ሰሪ ፊልም ሰሪ ነው። ገባ? ፊልም የሚሰራ ሰው actor actor ነው። That's it። ይኸውልህ ድራማ መስራት አይፈቀድም። ራሱ በ religion መመሳሰል አይፈቀድም፣ ክልክል ነው ካልክ ይህን ትክክሉን ልንገርህ፣ ገባ? ትክክሉን ልንገርህ፣ አይፈቀድም። የእምነት ሰው ነኝ ካላችሁ ልንገርህ፣ ፊልም መስራት አይፈቀድም። ይሄ ያለባበሱን ተው፣ እርሳው፣ ገባ? ይሄ የዊጉን የምናምኑን ተይው። ሴት የምትባል ካልክ መለዋስ አትችልም። በምንም መንገድ፣ በምንም መንገድ አትለወስም። ምንም መሆን የምትችለው ሚስት ነው። እንግዲህ አሁን ሰለጠነ ከተባለ ከቢሮ ወደ ቤቷ ነው። እንደው ሊሆን ይችላል የወያኔም ይሁን፣ የወያኔም ይሁን፣ ገባ? የወያኔም ይሁን ሌብነት አለበት፣ ሸር አለበት፣ ታክስ አልከፈለም፣ ምን አልከፈለም፣ ማን ነው ምናምን፣ ያንን ህብረተሰቡ ይወቅ። ካጉል ፕሮፓጋንዳ ህብረተሰቡን ማስረዳት ነው። አዎ ብዙ ወንጀል ያለባቸው ነገሮች አሉ። የወያኔም ከሆነ ብዙ ያካበቱበት መንገድ አለ። ብዙ በሞኖፖል የያዙበት ነገር አለ። ግን ትክክሉን ነው ማወቅ የምንፈልገው እኛ። በትክክሉ መንገድ፣ ኦፊሻል በሆነ መንገድ ወያኔ ያለበት ዕዳ ምንድን ነው? ምንድን ነው ያደረጉት? እነማን ናቸው ያደረጉት? ምናምን የሚለው ነገር ሁሉ ተለይቶ መንግስት ራሱ ማውጣት አለበት። መንግስት ያላወጣውን ህጋዊ ነገር ህብረተሰቡን ምን አድርጉ ነው የምትሉት? ገባ? ህብረተሰቡ ምን ያድርግ? ያውቃሉ፣ ፖለቲከኞች ያውቃሉ ማንኛው ወንጀለኛ እንደሆነ፣ ማንኛው ወንጀለኛ እንዳልሆነ። ገባ? ያውቁታል። ማንኛው ብር እንደበላ፣ ማንኛው ምን እንዳለ። እኔ በጣም እንትን ያለኝ ያናደደኝ ምን መሰላችሁ? ይህን ህብረተሰብ እንደገና ወደ primitive አስተሳሰብ የሆነ የእምነት method መውሰዳችሁ ነው የሚገርመኝ። እንደገና primitive ኢትዮጵያን በማይጠቅም፣ ኢትዮጵያን ወደኋላ በሚቀብር፣ የኢትዮጵያን እድገት፣ የአይምሮ እድገት፣ የትምህርት እድገት፣ የሁሉ ነገር እድገት በሚኮንስ መንገድ መምረጣችሁ ነው የሚገርመኝ። ገባችሁ? መምረጣችሁ፣ እሱን መንገድ መምረጣችሁ ነው እንጂ እኔ ስለ ሚዲያውም አይደለም ስለ ምናምንም አይደለም። I don't care ብያለሁ። ሚዲያው ህግ አውጥቶ ማርቀቅ ይችላል። ከእምነት ነፃ ነኝ ካለ ከእምነት ነፃ ነኝ፣ አልፈልግም። በቃ በቂ ያለለት የሚቀጠር የሚሰራ፣ በቂ ያለለት የሚከታተል፣ ገባ? በቂ ይህን ያፌና የቂጥ ነገር ሲያይ አይደለን የሚውለው አዳሜ፣ ይህንን እየጎረጎረ ይህንን ዩቱቡንና ምናምኑን እንዴ እንኳን normal ነገርና ምናምን። እኔ ይኸውልህ በፍቅር ነበር ዘመን እንትን የምከታተለው፣ ግን አስጠላኝ። ገባ? የዛን ጊዜ rape ተደረገ ተብሎ፣ እንደገና ደግሞ እንዲህ ተደረገ ተብሎ፣ እንደገና ይሄ ተደረገ ተብሎ ስማቸው ተደጋገመ። በዚህ በዘመን ፊልም ውስጥ ያሉ ሰዎች፣ ገባ? እኔ ሊገባኝም አልቻለም። ይቅርታ አድርግልኝ።
ምናልባት እኔ ስለማላቀው ነው ባህሉን፣ ገባ? እናንተ የምታውቁት ነገር ሊኖር ይችላል። እኔ አላቀውም ይሄንን የእናንተን አይነት አካሄድ መሄድ። እኔ የማውቀው የ Europe ዲሞክራሲ ትክክል መጠየቅ፣ ትክክል መናገር፣ ለምንና እንዴት መቋጫ። ይኸውልህ ከጀርመን የምትማረው መቋጫ አለው፣ ሁሉም ነገር መደምደሚያ አለው። የኢትዮጵያ ችግር ሁሉ መጀመሪያ ነው እንጂ መደምደሚያ የለውም። በቃ ጠቅላላ መደምደሚያ የለውም። አይደለም ኢቢሲ እንትን ካለ ዝም ብላ ድምጿን አጥፍታ ባለሀብቶች ፈልጎ ሌላ ሚዲያ መክፈት፣ ራሱ ስምንም ይሄን ያህል exaggerate አድርጎ ከማስወራት ምን ከማለት ምን ከማለት አለ አይደለም። ስለዚህ competent የሚያደርግ ሌላ ሚዲያ መክፈት፣ በቃ that's it። እንደዛ ነው የሚደረገው። ገባ? ይሄ አይሆንም ካልክ competent የሆነ ሚዲያ ራሱ ደግሞ መጀመር በሌላ መልኩ። ባለሀብት አለ አይደል? Talent ይኖርሃል ምናምን። አንድ ሚዲያ የሚሰራው talent የሆኑት ሰዎች ይዞ ነው። ስለዚህ ድምፅን አጥፍቶ ወደ ህዝብ ሳያመጡ፣ ምንም ነገር ሳያመጡ፣ ምናምን ሳያመጡ፣ ገባ፣ ወደዛ መገልበጥ። አሁን እኮ እኔ ኦርቶዶክስ ስለሆንኩ ነው፣ እኔ እንዲህ ስለሆንኩ ነው፣ እንዲህ ምናምን ስለሆንኩ ነው የሚለው ነገር አሁን እንደገና ልንገርህ፣ ስንቱ ሰው ነው የሚመጣው? ይቅርታ አድርግልኝና እንደው ግልጽ እንናገር ካል የኦርቶዶክስ እሷ አሁን ያለችበት ቦታ ላይ ሙስሊሙ ሂዶ ሊያይ ነው ወይስ ጴንጤው ሂዶ ሊያይ ነው? ለምሳሌ ነው የምልህ። ምክንያቱም እነሱ ካሳወቁን በላይ እሷ ናት አሁን ስለ ሃይማኖት ያሳወቀችን። ድምፅህን አጥፍተህ ብዙ ነገር መስራት ትችላለህ። ገባ? ብዙ ነገር መክፈት ትችላለህ። አሉ ባለሀብቶች አለ አይደል? ባለሀብቶችን ይዞ ሚዲያ ከፍቶ ተወዳዳሪ ስራ እየሰሩ ተወዳዳሪ ሆኖ መቅረብ ነው ያለው አማራጭ። ስለዚህ ይሄንን ተናገርኩኝ፣ ይቅርታ አድርግልኝ። ምክንያቱም ሁልጊዜ ስጠይቅ ቆይቻለሁ። ያቺ rape የሆነችው ልጅ ህጉ ምን ደረሰ፣ ህጉ ምን ደረሰ፣ የት ላይ ነው ህጉ እያልኩ ጠይቄያለሁኝ። ግን የለም። አንዴ ከተበላበት ዩቱቡ ሁለተኛ የሚያነሳ ስለሌለ ይሄኛውም ያው ስለሚሆን እኔ እንደው ይሄ ባትዋከቡ ይሻላቸዋል ነው ብለው እውነቱን ለመናገር በሚያመጡት በሚዲያ ላይ በሚያመጡት ነገር ባትዋከቡ እና ሀብታሙ እንደው እምነት ከሚባል ነገር ባትነካኩ በቃ ይመረጣል። እስክንድርም የተናገርኩት ይሄንን ነው። እስክንድርም ፖለቲካ ሲል መጽሐፍ ቅዱስ ይዞ መዞር አይገባውም። ጆሃርንም ተናግሬያለሁኝ። ሰጋጅ ሆኖ እዛ ፖለቲካ እዚህ እያወራ ሰጋጅ ሆኖ ድምፅ ፍለጋ ነው። ገባ? ሁሉም ድምፅ የማጆሪቲውን ድምፅ ፍለጋ ሩጫ ፖለቲካው ላይ አይሰራም። የሚጨበጥ ነገር እንትን ማለት ነው እንጂ ምክንያቱም የኛ ሰው የዋህ ነው። አዎ ትልቅ ችግር ነው ያለበት ኢትዮጵያ ላይ እና ተስፋ ያስቆርጣል። ምልህ ደሃ ነው የኢትዮጵያ ሕዝብ፣ ማጆሪቲው እኛ ሁሉ ደሃ ነን። ስለዚህ ከኛ የባሱት ደግሞ ሰላማቸውን አግኝተው ቢኖሩበት መልካም ነበረ። ግን የሚፈልግ የለም። ሁሉም egoist ስለሆነ የራሱን እንትን ነው ማናፈስና እንትን ማለት የሚፈልገው። እና ካመጣችው የህግ ጥያቄ ነው የምንጠይቅ። እኛ የምንጠይቅ እንግዲህ matured የሆነ ሰው የሚጠይቀው excited ሆኜ ነው የሚያየው። አሁን እንዲህ ሆኜ እንዲህ ተደርጌ እንዲህ ምናምን ብላ አንድ ሴት ስትመጣ እሺ መጨረሻውስ ሰውየው ተያዘ አልተያዘም ምናምን አለ፣ ገባ? ጥያቄ ትጠይቃለህ። የት ነው ያለው? ምን ሆነ? ገባ? አንድ ብቻ እንትን አንድ ሚዲያ አንዲት ልጅ እነዛ ነጮች አሜሪካ adopt አድርገውኝ እንደዚህ አስቸግረውኝ ነው ተርቤ ምናምን ምናምን ብላ ያለች እሷን ብቻ ይቅርታ ሲያስጠይቅ እዚህ ላይ አይቻለሁኝ። ያ ጋዜጠኛ እሱ ትንሽ matured ነው ልጁ፣ ካወቃችሁ ስሙን ጻፉልኝ። አሁን ይኸው ብዙ ሰዎች አንመለከትም። ብዙ ሰዎች ያቋረጣል፣ ገባ? ያቋርጣል። በቃ ሚዲያ ይቅርብኝ እያለ ያቋርጣል። ምክንያቱም ማቹርድ የሆነው ክፍል አፉን ከፍቶ የሚጠብቀው የህግ ውሳኔ መጨረሻውን ውጤቱን ተከታትሎ ማየት ይፈልጋል። የለም፣ ገባ? አንድ አሁንም የሀና እንደዛው ነው የሚሆነው፣ ንፋስ ይሆናል። አሁን መልሶ፣ ገባ? ሰው እንትን ካለ በኋላ ይሄ መሆን የለበትም ነው የምለው። ገባ? ትክክለኛ የሆነ ነገር ካለ እስከ መጨረሻው መግፋት፣ እነዛኞቹም ትክክለኛ ነገር ከሆነ እነዛም መግፋት፣ ሁሉም መግፋት፣ ከዛ ይለይለት፣ እውነቱን ይለይለት። ገባ? እኔ ደንታ የለኝ፣ እናደዳለሁ። ምክንያቱም ተስፋ አደርግና የምፈልገውን የምን መሰለ የአይምሮ እድገት ነው። ገባ? ያደገ አይምሮ ያደገ ህብረተሰብ ማየት በቃ አለ አይደለም። በቃ ለምሳሌ አይተሃል፣ ሻሸመኔ ላይ ደጋግሜዋለሁኝ፣ ተዘቅዝቆ የተሰቀለው ልጅ እኮ አየህ፣ የነቃ ህዝብ ቢሆን ኖሮ ያተርፈው ነበረ። ጥቂት ወመኔዎች እዛ ዘቅዝቀው ሲጫወቱበት፣ ጥቂት ወመኔዎች፣ ገባ? ወይ 10 ወይ 20 ቢሆኑ ናቸው። ያ ሁሉ ሺህ ህዝብ ቆሞ የተመለከተበት ምክንያት ለምንድን ነው? የነቃ ህሊና ስለሌለ ነው። ያልነቃ ህሊና ፈሪ ነው፣ ቦቅቧቃ ነው፣ ቅዘናም ነው። ይቅርታ አድርግልኝ። ያልነቃ ህሊና ኖሌጅ የለውም። በቃ ምንም ነገር የለውም። ያልነቃ ህሊና ያለበት ሀገር ሄደህ ሌላው ተነስቶ ሲወነጅልህ፣ ድንጋይ አንስቶ ሲወረውርብህ ቁሞ ይመለከታል እንጂ እንትን አይልም። የነቃ እንግዲህ ተመልከት፣ ሃይማኖት አለበት የተባለበት ሀገር ነው ያ የሆነው። ተመልከት፣ ይሄ ሁሉ ማህተቤ፣ ይሄ ሁሉ ሙስሊሜ፣ ይሄ ሁሉ ጴንጤ የሚለው አገር ላይ ነው እፊታቸው እዛ ሁሉ ሺህ ህዝብ መካከል ፊት ላይ፣ ገባ? ድሃ ተዘቅዝቆ ደሙ ወደ ጭንቅላቱ ረግቶ እፊታቸው እስከሚሞት ድረስ ቆሞ የተመለከተ ህዝብ ነው። እዚህ ይህን ህዝብ ይዘህ ማህተቤ፣ በቃ ሂጃቤ፣ ይሄ ምንትሴ ብትለው ከንቱ ነው። ይቅርታ አድርግልኝና መናደድ አልፈልግም። እኔ መናደድ አልፈልግም እውነት ለመናገር፣ ምክንያቱም በቅቶኛል። እኔ በቃኝ። ይህን ያልነቃ ህብረተሰብ ይዘህ በዛ ላይ አምጥተህ አንተ ላግዠሪ እየኖርክ፣ አንተ ጥሩ እየኖርክ እምነቴ ብለህ፣ I don't care የወያኔ ይሁን የማን ይሁን የማን ይሁን የሚዲያው ልንገርህ አይደለም፣ I don't care። ወደ ህዝብ የምታመጡትን እወቁ። ወደ ህዝብ ጆሮ የምታመጡትን ይሄ ህዝብ ምን እንደሚፈልግ እወቁ። ሰፈር እያደረግን ነው እኛ። የትግራይ ህዝብ በወያኔዎች የተነሳ ይኸው ሰፈር እያደረገ ነው። ሰፈር አልገባውም ግን፣ ገባ? እንዳልጠቀሙትና እንደማይጠቅሙት አልገባውም የትግራይ ህዝብ። የኢትዮጵያም ህዝብ ያው ነው። ገባ? የነቃ ህዝብ ነው እንጂ መንግስትን ሊያገለግል የሚችል ያልነቃ ህዝብ ሊያገለግለው አይችልም። ይቅርታ አድርግልኝ። ምክንያቱም ኤኒታይም ይከዳዋል። ኤኒታይም ለሀገሩም አይቆምለት። ገባ? አላየህም? ስላልነቃ አይደለም ይሄ ጠቅላላ ስላልነቃ ባዳ አድርጎት ኤርትራን ሱዳን በገባችልን ይላል። ገባ? አብሮ የተዋለደ፣ አብሮ የበላ፣ አብሮ የጠጣ፣ አብሮ ባህሉ አንድ አይነት፣ አብሮ ምናምን የሆነውን ህዝብ፣ ገባ? ሄት ያልነቃ ህዝብ። ስለዚህ መጀመር እንጂ መጨረሻ የለውም። እኔ አሁንም ጥያቄ ጠይቃለሁ። ጥያቄ የምጠይቀው ምንድን ነው? What's going on ብዬ ነው ጥያቄ የምጠይቀው። What's going on፣ ምንድን ነው እየተካሄደ ያለው? ምንድን ነው ምክንያቱ? ምናምን ችግር ሊኖር ይችላል። ገባ? የብሔር ችግር አለብን። ችግር አለ። የጎሳ ችግር አለ ኢትዮጵያ ውስጥ። ይሄ ችግር አልተቀረፈም። ማንም በዳሩም በምኑም ተንኮፍ እያደረገ ነው። አሁን ትንሽ የመረጋጋት ሁኔታ ታይቷል። ገባ? በእምነት ይተነኮፋል፣ በምን ይተነኮፋል። በዛ ላይ እንደገና የመንግስትን ቢዚ መሆን ታይቶ ራሱ የማይገራው ህዝብ ገንዘብ በፈለግኩበት መንገድ ላገኝ ብሎ በ group እየተመካከረ የ GoFundMe system እና የዛ አይነት መሰሪ የሆነ ነገር እየመሰረቱ እሱ የራሳቸው ፈንታ ነው። ህዝቡ መበዝበዝ ከፈለገ የራሳቸው ፈንታ ነው። ማሰብ ካልቻሉ፣ ምን ማለት ካልቻሉ ምንም ማድረግ አይቻልም። ግን ኢትዮጵያ ውስጥ ላለው ህዝብ ማሰብ እና ለእድገቱ መጨነቅ፣ እድገቱ ያስፈልገዋል። እድገቱ በጣም ያስፈልገዋል። ስለዚህ ብዙዎቻችሁ ይቅርታ አድርጉልኝና ከእምነት ላይ ብዙ ጋዜጠኞች really definitely ልንገራችሁ፣ ማንም የለም በዓለም ላይ ብዙ ጋዜጠኛ የለም ስለ እምነት የሚዘግብ ምናምን። ራሱ የእምነት ቄሱና ፓስተሩ ነው ያንን የሚያደርገው። ማንም የለም። ሁሉ ሰው በስራው busy ነው። ገባ? በስራው busy ነው ሁሉ ሰው። እኛ ግን ሲደንስም የነበረው ምንም ሲል የነበረው በቃ ፍልጥ የሚያክል መስቀሉን አድርጎ ወይንም ደግሞ የፈለገውን አድርጎ ሌላው ሂጃቡንም አድርጎ ምንም አድርጎ ብቅ ይላል። ይቅርታ አድርግልኝ፣ ማላገጫ ማላገጫ ነው። ትክክል አይደለም። ይቅርታ አድርጉልኝና ለእምነታችሁ ትንሽ respect ስጡ አለ አይደል? ትንሽ ክብር ስጡት። ራሳችሁ ለእምነታችሁ እምነት አለኝ የምትሉ ሰዎች ክብር ስጡት። አታቀላቅሉት ወደ ህብረተሰብ። የለም፣ በዓለም ላይ የትም አግልም የለም። የእምነት ሰው የእምነት ነው። ገባህ? የፖለቲካ ሰው የፖለቲካ ሰው ነው። የኢትዮጵያ ውስጥ የፖለቲካ ሰው የእምነት ሰው ነው። ከፖለቲካው ይልቅ ደምቆ የሚታየው ኦርቶዶክስነቱ ወይ ሙስሊምነቱ ወይ ምናምኑ ነው። ይቅርታ አድርግልኝ። ገባህ? ኢትዮጵያ ውስጥ የሚታየው እንደዛ ነው። እኛ የምንፈልገው ፖለቲከኛ ነው የሚያስፈልገን፣ የሚያስተዳድረን ነው። ህዝቡን በህግ ገርቶ ህግ አርቅቆ ህግ ሰርቶ የሚንትን የሚለን ነው። እሱን ነው የምንፈልገው። እና ስለዚህ አንዳንድ ጊዜ በ fake በኩልም እንጥላለን ስትሉ በ fake አሁን ለምሳሌ የምጠሉት ሰው ሊሆን ይችላል። Okay፣ ይሄ የኢቢሲ ሚዲያ okay፣ ገባ። ግን እኛ ያንን አናቅም። ገባ? እኛ ያንን አናቅም። ምን እንደሆነ፣ እንዴት እንደሆነ፣ ምን እንደሆነ ታሪኩንም አናቅም፣ ምኑም አናቅም። የምናውቀው ምንድን ነው? የሚነገረንና ምን የሚለንን ነው። Who cares? አሁን ስታስበው አንዳንድ ጊዜ who cares? ሰው survive ማድረግ አለበት። ሰው ዳቦ መብላት አለበት። ሰው እንጀራ መብላት አለበት። ሰው ቤት ውስጥ መኖር አለበት። የሚያስጨንቀው የሰው ልጅ ሌላ ብዙ ነገር አለ። ብዙ፣ እጅግ ብዙ ነገር አለ። ስለዚህ እዛ ላይ ሰው እንዳይሰራበት፣ ሰው ምን እንዳይልበት ያው ኮንሶ ለማስቀመጥ ነው እኮ ሰውን ያው በእምነት በቃ በእምነቱ በቃ እዛው እየተጽናና ምን እያለ የሌላውን ውበት እያየ፣ የእናንተን ውበት እያየ፣ የእናንተን የትልልቆቹን ውበት እያየ enjoy እያደረገ በእናንተ እየተጽናና ይኖራል ማለት ነው ሰው። I'm sorry, fact ኡ እዛ ላይ ነው። ምን ማድረግ ትችላለህ? መንግስት ላይ እኮ አይደለም አሁን ችግሩ ያለው። ችግሩ ያለው ምንድን ነው? መንግስት ላይ አይደለም። ገባህ? ፖለቲከኞች የሚባሉት ራሱ ተቃዋሚዎችም ራሳቸው rude በሆነ መንገድ ነው የሚሄዱት። ጭካኔ በሆነ መንገድ ነው። ይሄ ባህላችን ነው። ገባ? ባህላችን ነው። በውሸት ነው የሚኬደው። በምንድን ነው የሚኬደው? ብቻ በፈለገው መንገድ እንደዚህ አድርጌ ልሻገር ነው። አሁን ይሄንን ስትናገር አብይንም ስለምትደግፍ ሌላውን ስለምትደግፍ ይመስልሃል። እኔ እንደዛ አይደለም ነገሩ። ገባህ? ግን ያናድድሃል ነገሮችን ስታስቡት ያማል፣ እውነት ለመናገር ያማል። ምክንያቱም የኔን ያህል እንኳን talent እንዴት በዚህ ዓመተ ምህረት እንዴት የኔን የአሮጊቷን ያህል ንቃት እንኳን አይኖረውም ሰው? እንግዲህ የኔ ጊዜ ንቃት conservative የሆነና ወግ አጥባቂ የሆነ ምናምን የሆነ ዘመን ነው። ገባ? ዛሬ ደግሞ ያለው የ global change ስለሆነ ሌላ ነው። ግን የኔን ያህል እንኳን ንቃት የለውም ፖለቲከኛው ራሱ፣ ይቅርታ አድርግልኝና የላቸውም፣ ፖለቲከኞቹ የላቸውም። ተስፋ ያስቆርጣል፣ ገባ? ተስፋ ያስቆርጣል። እውነት ለመናገር እኔ የዛን ጊዜ already ተናግሬያለሁኝ። ስለ ተቃዋሚዎች ስከታተል በቃ ግልጽ የተናገርኩት ምንድን ነው፣ ብርሃኑ ነጋ በእምነት ሊያታልለን ሞክሮ የሚያውቅ ሰው አይደለም። እንትና ደግሞ ያማን ነው አንዳርጋቸው፣ እንደገና ደግሞ ያ ማን ነው ስሙ አንዱዓለም አራጌ፣ ብዙዎች ከኦሮሞዎችም አሉ በእምነትና በምናምን ሰውን አስሮና ተብትቦ ማስቀመጥ ያልፈለጉ ሰዎች፣ ትክክለኛ የፖለቲካ ብቻ ዘርም ውስጥ ያልተቀላቀሉ፣ ይሄ ጎሳ ብሔር ምናምን የሚባል ውስጥ ሳይቀላቀሉ ግን ማን ይሰማቸዋል ብለህ ነው፣ ገባ? የተበላሸ ጭንቅላት የያዘና ምን የያዘ ህዝቡን ለማንቃት በጣም አስቸጋሪ ነው። በጣም አስቸጋሪ ነው። እንደገና ያመጣልህና ማሲንቆ መቺውንም ፖለቲከኛ አድርጎት ቁጭ ይላል። ቁርአን የሚቀራውንም አምጥቶ ፖለቲከኛ አድርጎት ቁጭ ይላል። ቄሱንም ምኑንም አምጥቶት እዛ ላይ ይዘረፍጠዋል። ስለዚህ የተማረው ሰው እንዴት ነው የሚሰራው? ይቅርታ አድርግልኝና ገባ? እኩል እኮ ነው አሁን፣ እኩል ያልተማረውና የተማረው ፖለቲካ እኩል የሚያካሂድበት ሀገር ነው። ገባ? እንዴት እንደሚሆን እኔ ግራ ነው የሚገባኝ። ይቅርታ አድርግልኝና እንዴት እንደሚሆን። ከዛ እምነቱን ያመጣልህና ፖለቲካ አድርጎት ቁጭ ይላል። በህግ ይጠየቅ፣ በህግ እንደዚህ ይስተካከል ምናምን የሚባል ነገር የለም። ያድግና ምን ይሆናል? ያ ደግሞ አይ አብይ ጴንጤ ስለሆነ ነው ይባላል፣ ወይም እከሌ እንደዛ ስለሆነ ነው ይቀጥላል። ሌላው ነገም ያው ነው፣ ሙስሊም ስለሆነ ነው ይመጣል። ነገ ደግሞ የማይቀርም ኦርቶዶክሱ ስለሆነ ነው ይመጣል ሁሉ። ስለዚህ እስከ መቼ ድረስ ነው የኔ ጥያቄ። እስከ መቼ ነው እንደዚህ የሚቀጥለው ነው የኢትዮጵያ ሁኔታ? የሚያሳዝን ነው። ይቅርታ አድርጉልኝና የሚያሳዝን ነው። የሚያሳዝን። እኔ አላቅበት ሰው ማስገባት እዚህ ላይ ሰው ቢገባ ደስ ይለኝ ነበረ፣ ግን አላቅበትም እንዴት እንደሆነ። መግባት የሚፈልግ አለ? ያለ ይመስለኛል። ግን ጀመራችሁ እንግዲህ ደግሞ ጀመራችሁ እነዚህ የምትተፉና ይኸው ተመልከት እንግዲህ ይሄ ነው። ተመልከች እንግዲህ ቀጥይ፣ ጻፊ ቶሎ ነሀዝሚስ በሉ ቶሎ ሙሉት፣ ቶሎ በሉ ሩጪ። ኖዋ ስሚዝ ውሸታም እንደዚህ አይደለም የሚጻፈው። ሂጂና አስተካክሊ። መጀመሪያ እንትንሽን አስተካክሊ፣ alphabet ኡን መጻፍ ተማሪ። መጀመሪያ ትምህርት ቤት ግቢ። ቤት ግቢ ሂጂና። ውሸታም እንደሱ አይጻፍም። እነዚህ ናቸው እንግዲህ በቃ እንትን የሚሉት እነዚህ ናቸው እኮ ለነሀናም ለምናምንም like የሚሰጡት ምን የሚሰጡት በቃ እነዚህ ናቸው የሚያጅቡት እነዚህ ናቸው።
ያሳዝናል። ይህንን ግን እወቁት። እኔ የምኖረው Europe ነው። ስለዚህ ህግ ነው የምንከተለው፣ ህግ ነው፣ የህግ ጥያቄ ነው እኛ የምንጠይቀው። ማንኛውም ግጭቶች በህግ እንዲፈቱ ነው፣ ወደ ህግ እንዲመጡ ነው ማንኛውም ነገር ገባ? ማንኛው እናንተ ግን ለምዶባቸዋል። አንድ ሰሞን ወያ ወየ ወያ ወየ ታሰኛላችሁ። ከዛ በኋላ ህግም የሚጠይቅ የለም፣ ምንም የሚጠይቅ የለም፣ ይረሳል፣ ይቀራል። በቃ እንደዛ ነው። ያ ያሳዝናል በጣም እውነት ለመናገር ህግ እንፈልጋለን። ለዚህ ነው አንዳንድ ጊዜ serious የምንሆን ሰዎች ተስፋም የምንቆርጥ ምን የምንቆርጥ ምን ነው በቃ ሚዲያ ላይ ስለሚመጡ ውሸቶች ገነት በእውቀቱ ሚዲያ ላይ የሚመጡ ነገሮች፣ ይሄ አከራካሪ ነገሮች፣ አሁን ለምሳሌ ሀና ያመጣችው አለ። እንደገና ይቺ ደግሞ በ actor ኡ አባት rape ተደርጊያለሁ ብላ የነበረችው እሱ ትዝ አለኝ አለ አይደለም። ከነዚህ actor ኦች አካባቢ አንዳንድ ወሬዎች ማህበራዊ ሚዲያውን busy የሚያደርገው ይወጣል። መጨረሻው ግን ዜሮ ነው፣ የለውም። ለምን የሚለው ጥያቄ አለኝ። ደግሞ አንዲት አለች አሉ ምንድን ነው ገንዘብ ልታስገድድ የነበረች የተባለ፣ please ላኩልኝ እስኪ እሱን ደግሞ ልየው በእንትን ላይ በዚህ በምንድን ነው ስሙ ላይ ላኩልኝ። አሁን እነዚህ ራሱ ምሁር ይቸገራል፣ ገባ? ምሁር ይቸገራል። እኛ ማንም ይሁን ትግሬ ይሁን አማራ ይሁን ኦሮሞ ይሁን ምን ይሁን ምሁር በቃ ትክክለኛ ምሁር ስራ መስራት የሚቸገርበት ሀገር እንደ ኢትዮጵያ የለም። ይቅርታ አድርጉልኝ፣ እንደ ኢትዮጵያ የለም። እድገትንም ማሳደግ ስራ መስራት በጣም እኔ ትልቅ ሴት ሆኛለሁ። እንደው ይብላኝ ለእናንተ ገባችሁ። እኛ አናቅም። ኮሮናውንም ላምልጠው አላምልጠው አላቅም። ለነገሩ ያው ወጣትም እየሞተ ነው። ግን ላምልጠው አላምልጠው አላቅም። ግን ይሁንና ግዴታን መወጣት ትልቅ ነገር ነው እና ህብረተሰቡን የሚያነቃ ነገር እንደ መስራት ህብረተሰቡን እንደገና በእምነት እንደገና አደንዝዞ በተለያየ እምነት አደንዝዞ በሌላቸው እምነት እኮ የላቸውም እኮ፣ ውሸት እኮ ነው፣ ውሸት እኮ ነው። እምነቱ የላቸውም፣ ግን ለማደንዘዝ ይጠቀሙበታል። ይሄ ያሳዝናል። ሰላም ነው። ሰላም ናቸው። እንዴት ናቸው? ደህና ናቸው። እግዚአብሔር ይመስገን ደህና ነኝ አለው እና ትክክል አይደለም። በተለይ በዚህ በአማራው ህብረተሰብ ላይ የሚደረገው እንዳይነቃ የሚያደርገውን ጉዞ የሚያስጉዘው ያሳዝነኛል። ራሱ ከራሱ ከተወለዱ ሰዎች መሆኑ በጣም ያሳዝነኛል። ገባቸው? ከራሱ ከተወለዱ በማይጠቅም ቴማ ላይ አፍነው ይይዙታል፣ አስረው ይይዙታል። በቃ ከተፍተለተለው በላይ ያፍተለትሉታል። አለ አይደለም? ፖለቲከኞቹ እንዳይሰሩ በቃ አለ አይደለም? ህብረተሰቡ እንዳይነቃ፣ ነቅቶ የህግ ጠያቂ እንዳይሆን ምናምን ስለ ህግ ነው። እኔ አሁንም ቢሆን የሀናና የኢቢኤስ ህጉ ምንድን ነው የሚለው እና ምንድን ነው የሚያመጡት ህብረተሰብን እንደው ለኩሶ እንትን ማለት አይደለም። ያን እፈልጋለሁ። ያቺ rape ተደርጊያለሁ የተባለችው ስጠብቅ የነበረው ሰውየው ሲከሰስ ማየትና ምናምን ነበረ። ግን ውሸት ስለሆነ rape ስላላደረጋት ያው ለፕሮፓጋንዳ ስላመጡት ተወራ ቀረ፣ አለቀ በቃ። ወይ እዛው በጎን ይሸነጋገላሉ ወይ ደግሞ ማህበረሰቡን ግን ተለኩሷል፣ already ተለኩሷል፣ ምን ብሏል። ስለዚህ ይሄ ቢዝነስ ለመደ፣ በቃ ይሄ የማይሆን ቢዝነስ ለመደ። ይሄ ያሳዝናል። እንግዲህ ሰላም አምሹልኝ። ሌሊት ላይ ነው፣ እዚህ መሽቷል አሁን። ስለዚህ አመሰግናለሁ። አስቡበት። የወሬኛ ሀገር ሆነ። ሌላው 100 ዓመት ወደኋላ ልንጎተት ነው። 100 ዓመት ሊመልሱን ነው። ገባችሁ? 100 ዓመት ሊመልሱን ነው። ጥንቃቄ አድርጉ።
የለበሰው ሁሉ የሰለጠነ አይደለም። ከተማ የተቀመጠ ሁሉ የሰለጠነ አይደለም። ባካችሁ ባካችሁ የተለያየ ሰው እየተከተላችሁ የእምነት የእንትን ሰዎች፣ የፖለቲካ ሰዎች ከእምነት ውጡልን፣ ውጡ፣ አትግቡ፣ በቃ አትግቡ። ፖለቲካ ብቻ ርዕዮተ ዓለማችሁን መርጣችሁ ርዕዮተ ዓለማችሁን አስረዱ። እንደ ኢዜማ አለ አይደለ? እንደ ኢዜማ፣ የኢዜማ ሃይማኖት ጋር ሲቀላቅሉ አታዩ። ጥያቄ አንድ ቀን ብርሃኑ ነጋ ወይ ክርስቲያን ነኝ ወይ ሙስሊም ነኝ ወይ እንዲህ ነኝ ብሎ ዙጥ ዙጥ ሲል አይተን አናውቅም። ወይ መጽሐፍ ቅዱስ ይዞ ሲወጣ አላየንም። ትክክሉን እንናገር። ወይ ቁርአን ይዞ ሲወጣ አልታየም። ፖለቲካ ነው የሚያራምደው። ፖለቲካ ይሄ እኮ መጽሐፍ ቅዱስ ይዘህ ስትወጣ ኦርቶዶክሱን ብቻዬን ምረጠኝ ነው።